Hashtag እኔ የምፈልገው ያለፈው ሳምንት በጣም አሪፍ ነበር። የጡረተኞች ነበረ hashtag እኔ የምፈልገው ስብስቡ በጣም አሪፍ ነበር። እንግዲህ ታውቂያለሽ ምርጫውም እየደረሰ ስለሆነ አሁን ደግሞ የአሁኑ ሳምንት እነማን ናቸው?
አዎ፣ የዚህ ሳምንት ደግሞ የቲያትር ባለሙያዎች ናቸው። የቲያትር ባለሙያዎች ከሚመርጡት ሰው ምን እንዲሟላላቸው ይፈልጋሉ የሚለውን ጠይቀናል።
በጣም ጥሩ። Hashtag እኔ የምፈልገው።
ስሜ ብሩክ ምናሴ ይባላል ወይም ቡቡ፣ የቲያትርና የፊልም ተዋናይ ነኝ።
ስዩም ተፈራ እባላለሁ። እንግዲህ በቲያትር ሙያ ነው ጽፋለሁም፣ አዘጋጃለሁም፣ እጫወታለሁም።
ስሜ አብዱልከሪም ጀማል ይባላል። የሀገር ፍቅር ቲያትር ስራ አስኪያጅ፣ ያው በሙያዬ የቲያትር ባለሙያ ነኝ።
ስሜ አንዱዓለም ተስፋ ይባላል። የምሰራው በፊልምና በቲያትር ሙያ ላይ ነው።
እኔ እንደ ቢሆንልኝ የምለው ምዕራባውያን የደረሱበት ደረጃ ቢደርስ።
እኔ የምፈልገው ቲያትር ለሀገር፣ ቲያትር ለሰዎች፣ ቲያትር ለዓለም ትልቅ አስተዋጽኦ አበርክቶ ሰውን ቀይሮ ሀገርን ቀይሮ ለልማት ለተፈለገው ልማት ውሎ ሙያው ተከብሮ ባለሙያው ተከብሮ የሚኖርበት ጊዜ ይናፍቀኛል።
ብዙ ነገር ኮፒ እያደረግን ከውጭ እናመጣለን። ይህንንም ኮፒ አድርጉት፣ ይህንንም ኮፒ አድርጉት ከውጭ። ምክንያቱም የትኛውም ሀገር የትኛውም መንግስት ጥበባቸው ትልቅ ነው። ስለዚህ እንዴት ትልቅ ሆነ ብለው እሱንም ኮፒ አድርገው ያምጡት።
ለኪነ ጥበብ ባለሙያው የሚያስፈልጉ ነገሮች ማለት ነፃነት ስለሚፈልግ ጥበብ በዛ ነፃነት ውስጥ መኖር እንዲችል የሚያስፈልጉት መሰረታዊ ነገሮች የሚሟሉበት።
ሸቀጥ ሳናደርገው መኖሪያ ክብር ባደረግንበት ዘመን ራስን ማሳወቂያ ራስን መግለጫ ያደርጉት እንደነበር ጥበብን ያ ቢሆን ደስ ይለኛል።
አንድ ቲያትር ወጥቶ ሲታይ አዲስ አበባ ላይ ብቻ ይታያል። የአዲስ አበባ ሕዝብ ብቻ ያየዋል። እንደ ሀገር ሰፍቶ ግን ሙሉ ኢትዮጵያን የሚያዳርስ አይደለም እና ያ ነገር ሰፍቶ ዘመኑ ከሚያመጣቸው ጥበቦች ጋር ቴክኖሎጂውም ጋር በመድረክ ግንባታውም ይሁን በሴቲንጉም በድርሰቱም በአይነትም ሁሉ ሰፍቶ ተደራሽነቱ ጎልቶ የሚታይበትን ቲያትር ከዛም ባለፈ ግን ባለሙያው ተከብሮ የሚታይበትን ጊዜ ይናፍቃል።
የምመርጠው ፓርቲ ግን ማድረግ ያለበት ብቻና ብቻ ለጥበብ እጁን መክፈት መዘርጋት መቻል አለበት። ምክንያቱም ማንኛውም እኔ አሁን እንደ ቦብ ማርሊን ማንሳት ፈለገ One Love በሚል ሁለት ጽንፍ የያዙ ፓርቲዎችን መድረክ ላይ ያገናኘ ነው። ቦብ ማርሊ ታላቅ መሪ ነው። ታላቅ የሙዚቃ ዓለምን ያናጋ ነው። ብዙ ብዙ የጽንፍና ጽንፍ የያዙ ጉዳዮችን One Love በሚል ያስታረቀ ሰው ነው። እንዲህ One Love ጥበብ የሚል ፓርቲ ከተገኘ እመርጠዋለሁ። ያንን ፓርቲ እንዲህ እንዲያደርግልኝ ነው የምፈልገው።
እኔ የምመርጠው ወደዚህ ቲያትር ወደ ቲያትር ዓለም ቲያትርን ለመምራት ለመስራት የሚመጣ ሰው ሙያውን መውደድ ለሙያው መኖር አለበት ብዬ አስባለሁ። እሱንም ነው የምመርጠው።
መሳሪያውን ጥሎ በምን ሊገነባ ነው? በዲጂኖ ሊገነባ ነው ማህበረሰቡን? በጥይት እያስፈራራ ሊገነባ ነው ህሊናን ወይስ በጥፊና በስር? በጥበብ ከሆነ ጥበቡን ይቅረጸው፣ ጥበቡን ያለስልሰው፣ ጥበቡን ስልጣን ይስጠውና ያስተምር። ከኋላ ቆሞ ይሄን ያቆመው ይሄ የሚያደርግ መንግስት ነው። እንግዲህ ያ መንግስት ማለት ይሄ ነው፣ ህዝቡን የሚያስብ ነዋ።
እኔ የምፈልገው ወይም እኔ የምመርጠው ጥበብ ላይ ገደብ የማያበጅላት፣ ጥበቧን በትክክል የተረዳ፣ ነፃነቷን በደንብ ያወቀ እንዲሆን እፈልጋለሁ።
ሀገርን የማይጠቅመውን ነገር ገበያ ላይ አውጥተን ግዙን እያልን ነው ያለው ነው። ደግሞ መጨነቅና ማሰብ ያልፈለገው ህዝብ ደግሞ ከዚህ የቀለለ ነገር የለም ብሎ እየገዛ ነው ያለው። በዋጋው አልተስማማንም፣ ልንስማማ ይገባል ብዬ አስባለሁ። ይሄን ደግሞ ሙያዬ ነው ላስተዳድረው ይገባል የሚለው ሚኒስትር ይሄን ነገር ትልቅ ዋጋ ሰጥቶ ሊጠብቀው የሚገባ ነገር ነው።
እኔ የምመርጠው ፓርቲ መጀመሪያ ጥበቡን አሳልጡልን። ምክንያቱም ፖለቲካ እንደው dirty game እንዳንለው፣ እናንተም ፓርቲዎቻችን የምንመርጣችሁ dirty game ኦች ናችሁ እንዳንላችሁ፣ መጀመሪያ እስቲ ከችግር የምንወጣበት፣ ስንሞት የምንቀበርበት የምንለመንብን እንዳንሆን አቀናጡን አይደለም። ተወደደም ተጠላም ሆሊውድ አሜሪካን ጀግና ሆን አይደለም። ለሆሊውድ የሚከፈለው ብር ስላለ ነው። በደንብ ፈሰስ ያደርጋሉ። አንተም የምንመርጣችሁ ፓርቲዎች እስቲ ከሁሉም ነገር ለዚህ ለጥበቡ ፈሰስ አድርጉልን።
እኔ የምፈልገው ለኪነ ጥበብ ትልቅ ቦታ የሚሰጥ፣ ኪነ ጥበብ ያለውን ፋይዳ የሚረዳ፣ በዛ ፋይዳ ደግሞ ተጠቅሞ የሀገርን ልማት፣ የማህበረሰቡን አመለካከት፣ አስተሳሰብ በኪነ ጥበብ ለማነጽ ቁርጠኛ የሆነ።
ልመርጠው የሚገባ መሪ አስቀድሞ ጥበቡን የመረጠ ያስቀደመ ሰው ቢሆን ደስ ይለኛል።
እኔ የምፈልገው ወይም እኔ የምመርጠው በየአካባቢዎቹ ለጥበብ የሚያስፈልገውን ነገር ማሟላት አለበት ብዬ አስባለሁ።
ማህበረሰቡን የማይወድ ተመራጭ መውጣት የለበትም። ማህበረሰቡን ደግሞ ፍቅሩን ሊገልጽበት የሚችለው ጥበብ ብቻ ነው፣ ሌላ ነገር የለም። ምክንያቱም ወዶ የሚሰበክበት። ስለዚህ ይሄን ጥበብ መማሪያ ነው፣ ማሰልጠኛ ነው፣ ማነጫ ነው ብሎ የማይል ተመራጭ አስቀድሞ ምን ሊሰራ ይወጣል እዛ ላይ?
እኔ የምመርጠው መንግስት ይሄንን አስፍቶበት፣ በባህልና ቱሪዝም መስኩ ላይ አስፍቶበት፣ በደንብ ፈንድ አድርጎ በደንብ በጀት በጅቶለት ቲያትሩ ላይ ሊሰራበት ይገባል፣ ጥበቡ ላይ ብዬ አስባለሁ።
እኔ ልመርጥህ የምችለው ክብሬን ጠብቀህ፣ ማንነቴን ጠብቀህ፣ ኢትዮጵያዊነትን ላዘልቅ የምችልበትን መንገድ ከተከተልክልኝ፣ ክብሬን ከጠበቅክልኝ፣ ክፍያ የግድ ነው። ክፍያዬን ከጠበቅክልኝ ለምን አልመርጥህም? እሱን አድርግልኝ።
እኔ የምፈልገው ኪነ ጥበብ ሙያ አጠቃላይ ማለት ነው፣ ቲያትር ብቻ ሳይሆን ሙዚቃ፣ ስዕል፣ ስነ ጽሁፍ እና መሰል የኪነ ጥበብ ዘርፎች ኢንዱስትሪ ናቸው። ለሀገር ኢኮኖሚ በጣም ግብአት ናቸው። ገንዘብ ይገኝባቸዋል፣ ገንዘብ ይሰበሰብባቸዋል እንደ መንግስት። ከዚያ ቀጥሎ ደግሞ እንደ ግለሰብ እንደ ባለሙያም አገር ከተጠቀመች ግለሰብ ባለሙያም ይጠቀማል እና ይሄንን አምኖ የሚተገብር ፓርቲ ወይም ደግሞ አስተሳሰብ ያለው መንግስት የኔ ፍላጎት የኔ ምርጫ ነው።
የቲያትር ቦታዎቻችን እንደምታየው ነው። እንግዲህ ሀገር ፍቅር እድሳት ላይ ነው ያለው። መዘጋጃ ረዥም ጊዜ እድሳት ላይ ነው ያለው። ራስ ቲያትር ይታደሳል ተብሎ 10 ዓመት ምናምን ሆኖታል። እንግዲህ ብሔራዊ ቲያትር ነው አሁን full እየሰራ ያለው። ይሄ ሁላ ህዝብ አለባት ለምትባል፣ የብዙ ሺህ ዘመናት ታሪክ አለባት ስለምትባል ሀገር ያሉት ቲያትር ቤቶች በጣም እጅግ በጣም አናሳ ናቸው። ስለዚህ እነዛ ነገሮች የሚሟሉበት ወይም የሚዘጋጁበት፣ ቲያትር ቤቶች በደንብ የሚሰፉበት፣ በየአካባቢው ቀረብ ያሉ ቲያትር ቤቶች የሚዘጋጁበት መንገዶችን የሚያመቻች መሆን አለበት።
ይሄ የምመርጠው መንግስት ወይም ፓርቲ ቅድም ብየዋለሁ፣ እውቅና መስጠቱ ነው አንዱ። እውቅና ሲሰጠው value ያገኛል። በሚዲያም ደረጃ በተለያየ መልኩ value ያገኛል። አሁን እንዳልኩ ፊልሞች ብዙ ናቸው። አሁን አንድ የፊልም ባለሙያ ፊልም ሰርቶ በብዙ medium ያሳየዋል። ቲያትር ግን medium ኡ አንድ ብቻ ሆኗል፣ stage ብቻ ነው። ስለዚህ እነዚህ ባለሙያዎች ተጠቃሚ እንዲሆኑ፣ በገንዘብ ደረጃ አቅማቸው ከፍ እንዲል አንድ የሚታይበትን ደረጃ ማስፋት መቻል። ድሮ ድሮ እየዞረ ይታይ ነበር ቲያትር፣ አሁን ግን ያ ነገር የለም።
ስለተቀጠሩ ብቻ የሚሰሩ ተዋናዮችን አያለሁ። ግን ደግሞ ከነሱ እጅግ በጣም የበለጡ በቅጥር ውስጥ ያልሆኑ ተዋናዮችን አሉ፣ በትክክል አምናለሁ። ስለዚህ ምንድነው ብዬ ማስበው፣ ትወናው ላይ ችሎታዎች መታየት መቻል አለባቸው ብዬ አስባለሁ፣ ከትምህርቱ በዘለለ።
ስለዚህ ቅድም ያነሳውልህ ይሄ የማዕከሉ ጉዳይ ተማሪዎችን አስገብቶ ከዚህ በፊት የነበሩትን ታሪኮችን አሳይቶ ወደፊት እንዴት መሆን መቻል አለባቸው የሚለውን ነገር ሰጥቶ አሳድጎ ከዛ ውስጥ ብቁ ብቁ የሆኑ ባለሙያዎችን በነፃ ካለምንም ክፍያ ልክ እንደ ዶክተር ተስፋዬ አበበ አይነት ትምህርት ቤት ተገንብቶ ካለምንም ክፍያ ተማሪዎችን ተቀብሎ በጥበብ አጎልብቶ በስነ ምግባር አጎልብቶ በብዙ መንገድ ተቀርጸው የሚወጡበት ማዕከል ቢገነባ ለመገንባት ዝግጁ የሆነ ወይም ለማዘጋጀት ፍላጎቱና እቅዱ ያለው ፓርቲ ካለ እኔ እመርጠዋለሁ።
በመሰረቱ አሁንም እኮ እያቀረብኩልህ ያለሁት ጥበቡንም ምርጫ ውስጥ አስገቡት፣ ምረጡ፣ መልካሙን ነገር የሚያሳድገውን የሚያንጻውን እያልን እኮ ነው ያለነው።
እኔ የምመርጠው ፓርቲ ይህን እድሎች ማመቻቸት ቢችል ወደፊት ለሚያስባቸው ግቦች፣ ለሚያስባቸው ራዕዮች፣ ለሚፈልገው ይቺን ሀገር አንድ ለማድረግ ለሚመኛቸው ምኞቶች አንዱ የጥበብ መስኮት ቲያትር ነው። ከፊልምም ከምንም ባለፈ በደንብ ሊያሳይበት የሚችለው ቲያትር ስለሆነ ብዙ ሊያስታርቅበት፣ ብዙ ሊያወያይበት፣ ብዙ ሀሳቡ ሊገልጽበት የሚችልበት መድረክ ነው ቲያትር። ስለዚህ ወደዚህ ቲያትር መጥቶ አቅሙንም እውቀቱንም ገንዘቡንም ማውጣት ቢችል ባለሙያው የፈለገውን ነገር ሊሰራለት ይችላል ብዬ አስባለሁ።
የምመርጥህ ከሆነ በቃ ከእንግዲህ ያለፈው አለፈ፣ ከእንግዲህ ወዲያ ያሉትን ግን ታሪኮች መመዝገብ የሚችል ታላቅ ታላቅ በእውቀት የበሰለ፣ በአስተሳሰብ የበሰለ፣ የረቀቀ ዲግሪ ይዞ ማርገብገቢያ ያደረገውን አይደለም፣ ፕሮፌሰር ሆኖ ማርገብገቢያ ያደረገውን አይደለም። እንዲህ አይነት ልብ ያላቸው፣ ሞቅ ያለ ልብ ያላቸው ሰዎች፣ ፓርቲዎች ሊፈጠሩልን ይገባል።
ቲያትር፣ ፊልም፣ ሌሎች የኪነ ጥበብ reflect የሚያደርጉት ይሄንን የማይረዳ ከዚህ ደግሞ የሆነ ነገር ተገንዝቦ ለማህበረሰቡ ችግር ፈቺ የሆኑ ተግባራትን የማያከናውን ፖለቲከኛ ወይም ደግሞ ፓርቲ ለሀገር ይጠቅማል ብዬ አላምንም። እና ማንበብ ብቻ ሳይሆን የኪነ ጥበብ ስራዎችን ወይም ደግሞ የኪነ ጥበብ ባለሙያዎች የሚያነሱትን issue ሀሳብ በደንብ የሚረዳ፣ entertain የሚያደርግ፣ ከዛ በኋላ ተረድቶ ደግሞ ትችቱን ተቀብሎ ወደ ተግባር የሚለውጥ ፓርቲ ያስፈልገናል። የምመርጠውም እሱን ነው።
የሚጨነቅላቸው ጉዳዮች እየበዙ በመጣ ቁጥር ስለ ረሃቡ ሲያስብ፣ ስለ ቤት ኪራዩ ሲያስብ፣ ስለ transportation ኑ፣ ስለ ብዙ ነገሮች ባሰበ ቁጥር የመፍጠር ችሎታውን በዛው ልክ የሚቀንስበት መንገዶች እንዳሉ አምናለሁ። በነፃነት ስለምንም ነገር ሳይጨነቅ በነፃነት አእምሮውን እንዲጠቀም ማድረግ የሚያስችልበት የሆነች ተመጣጣኝ የሆነች ነገር ቢከፈለው።
የምመርጠው ፓርቲ እንከኖች ሲኖሩበትም ይሁን ክፍተቶች ሲኖሩበትም ይሁን እድሜውን ለማራዘም ነፃነትን ማወጁ ትልቅ ጥቅሙ ነው ለሱ ብዬ አምናለሁ።
እኔ የምመርጥህ ፓርቲ እንድትመሰርትልኝ የምፈልገው ባህልና ቱሪዝም ሳይሆን ባህል፣ ስፖርት፣ ወጣቶች፣ ሴቶች ጉዳይ ሚኒስቴር እንዲሆንልኝ እፈልጋለሁ። የምመርጥ ፓርቲ።
ባለሙያው በፈለገው መንገድ አስቦ በፈለገው መንገድ produce አድርጎ ወይም ደግሞ አምርቶ ለተመልካች፣ ለተደራሲ፣ ለሚገበያይ አካል አቅርቦ ደህና benefit ወይም ደግሞ አትራፊ ሆኖ የሚጠቀምበት ሜዳ ማመቻቸት አለበት ብዬ ነው የማስበው።
መመሪያቸው ላይ ኢኮኖሚን እንዲያደርጋለሁ፣ ከተማውን እንዲፈጥረዋለሁ፣ ሕክምናውን ይሰራለሁ እንጂ ጥበብ የሚባል ነገር አዳልጦት እንኳ የተናገረ የለም። ይሰበራሉ ይመስለኛል ይሄን ቢናገሩ።
ኪነ ጥበብን ተጠቅሞ ሀገርን ለመለወጥ ባለሙያውን ሙያውን ለመለወጥ ምን ይሰራል የሚለውን ነገር በደንብ ፕሮግራሙን ቢያሳየኝ ብዬ አስባለሁ። ከዚህ በኋላም በሚኖሩት የሚዲያ ክርክሮች ይህንን ነገር ቢያሳዩን ጥሩ ነው። የእኛ ድምጽ እኮ ቀላል አይደለም።
አራት ነጥብ። አዲስ መስመር፣ አዲሱን ሲመረጥ እናወራዋለን።